السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃለ ሚዲያ ቤተሰቦቼ እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። بسم الله صلوا على النبي። ውዶቼ፣ ዛሬ ይዤላችሁ የመጣሁት በጣም በጣም ልትጠነቀቋቸው የሚገቡ ነገሮች ነው። በዋናነት ክሎሮክስ ነው። መዳም ቤት ሁሌም ክሎሮክስ አለ። ብዙዎቻችሁ እጃችሁ ተበላሽቶ በዋትሳፕ ምናምን የምትልኩልኝ አላችሁ እና ለምን በአንድ ላይ ቪዲዮ አልሰራላችሁም በሚል ነው ይዤላችሁ የመጣሁት። በፍጹም የማትቀላቀሏቸው ክሎሮክስን አረብ ቤት ሆናችሁ ከውሃ ጋር ብቻ ነው መቀላቀል ያለባችሁ። አንዳንድ መዳሞች دجاج አይወዱም፣ ريحة ሽታውን የዶሮ ሪሃውን አይወዱም ማለት ነው። ሌላ ደግሞ እንቁላል ሲሰሩ እንቁላል ቤት ውስጥ ከተሰራም እንደዚሁ የእንቁላል ሽታ የማይወዱ አሉ። ስለዚህ ሁሉም ነገር እቃው በሙሉ በክሎሮክስ እንዲታጠብ ያዛሉ። በዛም ላይ ደግሞ ክሎሮክስ እና ፌሪ በአንድ ላይ ተቀላቅሎ እያለ እዛም ላይ خل ይጨምሩበታል ማለት ነው። እናንተ ላታዩ ትችላላችሁ፣ ስራ ስራችሁን እየሰራችሁ። መዳሞች ግን በጣም ሽታው የማይወዱት ከሆነ ሳታዩቸው خل ሊጨምሩ ይችላሉ። እሱ ደግሞ እናንተን ሊጎዳችሁ ይችላል። ስለዚህ ምንም አይነት እቃ ስታጥቡ ክሎሮክስ አድርጉ ተብላችሁ ማድረጋችሁን አድርጋችሁ ማጠባችሁን ካመናችሁበት ምን ማድረግ አለባችሁ? እያንዳንዱ እቃ ከማጠባችሁ በፊት ኩሽና ስትገቡ مطبخ ሳህኑ ላይ፣ የእቃ ማጠቢያ ፌሪው ላይ፣ እሱ ላይ ያለውን ውሃና እስፊንጃ ሁሌም ባዶ ማድረግ አለባችሁ። طيب፣ ባዶ ማድረግ አለባችሁ። በመሀል እቃ እያጠባችሁ ራሱ ብትጠሩ እናንተ ሂዳችሁ ስትመጡ መድፋት አለባችሁ። ምክንያቱም መዳሞች خل ይጨምራሉ እዛ ላይ። طيب፣ እቃው የበለጠ ይታጠብላት እንጂ የአንቺ እጅ ተቆረጠ ተቆራረጠ ጉዳዩ አይደለም ማለት ነው። ስለዚህ በጣም ጥንቃቄ ማድረግ አለባችሁ። خل ና خل ማለት በአማርኛ አቸቶ ሰላጣ ላይ የሚጨምረው ማለት ነው። እሱና ክሎሮክስ በአንድ ላይ መቀላቀል የለበትም። አረቦች ግን ብዙ ቤት ይቀላቅሉታል ማለት ነው። فرن ስታጥቡ፣ የ فرن አይኖች ስታጥቡ እሱ ላይም የራሱ የሆነ ጂፍ አለ። ግን በክሎሮክስ እና በአቼቶ በ خل ማለት ነው ዘፍዝፉና በእጃችሁ እጠቡ ይሏቸዋል። የምታጥቡ ከሆነ በእጃችሁ ራሱ gloves መልበስ አለባችሁ፣ ግዴታ ነው። Gloves ልበሱ፣ ጓንት ማለት ነው በአረበኛ፣ በአማርኛ ጓንት፣ በአረበኛ gloves ከሌላቸው جيبي لي gloves ብላችሁ በአረበኛ መጥለብ አለባችሁ። ሌላው كمامة መልበስ አለባችሁ። ብዙ ሰዎች የ تنفس ችግር አለባቸው፣ የመተንፈስ ችግር አለባቸው። ይህ በምን ምክንያት ነው የመጣው? በመዳም ምክንያት ነው። በእሷ ቤት ክሎሮክስ። ሌላው ሽንት ቤት ነው። ሽንት ቤት ስታጥቡ ደግሞ flush ግዴታ ነው ብዬ አላምንም። በነገራችን ላይ የተዘጋ ነገር ካለ እንደዛ ነገር እንጂ ብረቱን ራሱ ፍላሹ ከነካው የብረቱ መልክ ይቀየራል። ነጭ ከሆነ ይጠቁራል። ذهبي ከሆነም ደግሞ ወርቃማ ከሆነ ራሱ ይጠቁራል ማለት ነው። የብረትን ራሱ color የመቀየር ኃይል ስላለው ፍላሽ አስፈላጊነቱ ብዙም አይታየኝም። ካለ ግን አረብ ቤት ደብቁ፣ ልጆቹም እንዳይነኩት እናንተም በእጃችሁ እንዳትነኩት ማለት ነው። በጣም خطير ነው። ሌላው ደግሞ የመዳም ቤት ከመሬቱ ያለው እሱ ቦልዓ ይሉታል አረቦቹ፣ ወይም ደግሞ حواش ላይ
هذه أفضل طريقة لتسليك المجاري، أفضل طريقة.
ህጻናቶች የሚጫወቱበት ከሆነ ይዘጋል በሆነ ነገር።
لاحظ.
እሱ የተዘጋውን ነገር በቪዲዮ ላይ በምስል እንደምትመለከቱት እንዲገባ፣ ውሃ እንዲገባ እንዳደርግላቸው የሚያደርግ ኬሚካል አለ። ይህንን ነገር ስታደርጉ በጣም ጥንቃቄ አድርጉ። አድርጋችሁ ሳትጨርሱ ወደ ላይ ፈልቶ የመውጣት ኃይል አለው እና እሱ ነገር ፊታችሁን ሊነካችሁ ይችላል። ፊታችሁን ከነካችሁ ወይም እጃችሁን ከነካችሁ በቃ ላጥ ነው የሚያደርጋችሁ ማለት ነው። እና በፊት ራሱ ፍላሽ ከውሃ ጋር ራሱ ቀላቅለው የሚያጥቡ እግራቸው ላይ ብታዩ ነጫጭ ጠባሳ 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 የመሰለ ነገር አለው ማለት ነው። ለምንድን ነው ፍላሹ ከውሃው ጋር ተቀላቅሎ ራሱ ተረጭቶ የነካቸው? እና በሚዘጋባችሁ ሰዓት እንደዚህ عمال አምጥተው ቢያስከፍቱ፣ ጠለብ ከሆናችሁ ደግሞ በግድ የእናንተ ስራ ከሆነ ደግሞ በጣም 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 ጥንቃቄ አድርጋችሁ እንትን ማለት አለባችሁ፣ መጠቀም አለባችሁ። እኔ አንድ ጊዜ አስታውሳለሁ፣ ቤተሰቦች አዳምጡኝ።
ፎቅ በለኮና አለና እዛ በለኮናው ላይ ተዘጋ። ትንሽ ናት እና ሲጠርጉ ከኔ በፊት ያሉ ሰራተኞች የጠረጉትን ወደ ጉድጓድ ውስጥ ያስገቡት ነበር እና ሴትዮዋ እንደተዘጋ ስነግራት አመጣችልኝ። ከዛ አመጣችልኝ። እኔ ምንም ነገር አላውቅም ስለ እንደዛ አይነት ነገር፣ እንደ አዲ ነገር ነበር ያየሁት እና ልጅ አላቸው፣ ህፃን ልጅ ቤት ውስጥ። ከዛ እኔ አደረግኩት፣ አላህ ሲጠብቀኝ ነው ያንን ቀንና አድርጌው ማለት ነው። ልጁ ወደቀ። የወደቀው ልጅ ቶሎ አድርጌው በቃ ልጁ ወድቆ ሲያለቅስ ወደ ወደቀው ልጅ እኔ ሩጬ ስሄድ በጣም ወደ ላይ ሲወጣ ግራ ገባኝ። አንድ ነፍሴ እዛ ላይ ደንግጫ ያለው፣ አንድ ነፍሴ ደግሞ ከልጁ ጋር በቃ ግራ ተጋባውና ያንን ቀን ልጁ ባይወድቅ ኖሮ እኔ እንደዚህ ፊት የሚታይ ፊት አይኖረኝም ነበር ብዬ አስባለሁ። አይኔ ሊጠባ ይችል ነበር። ሱብሃን አላህ። ግን አለማወቄን አይቶ ፈጣሪ ጠብቀኝ። እኔ ይህ ነገር ስላጋጠመኝ ለእናንተ ልንገራችሁ ብዬ ነው። ሌላው ስልካችሁን ቻርጅ ላይ አድርጋችሁ የምትተኙ እህቶቼ ጥንቃቄ አድርጉ። በአሁኑ ሰዓት የስልካችሁ ጥራት የሻሃናችሁ ጥራት አይወስነውም። ከአይፎንም ከማንኛውም ስልክ አደጋ እየደረሰ ነው። ይህች እህታችን እንግዲህ በጣም ቆንጅዬ ናት፣ በጣም ታምራለች። ይሄ ፊቷ አሁን ላይ የነበረው ነው እንደምታዩት። የኛው ፊቷ ደግሞ ከተቃጠለች በኋላ ያለው ነው ማለት ነው። ቤተሰቦች ጥንቃቄ እያደረጋችሁ ስልካችሁን ሻሃን አድርጋችሁ እንዳትተኙ ማለት ነው። ራቅ አድርጋችሁ ሻሃን አድርጉ። የእናንተ ሙቀትም የሻሃኑ ሙቀትም ሲሆን ስልኩ ሊቃጠል ይችላል፣ ሻሃኑም ሊቃጠል ይችላል እና ጥንቃቄ ማድረግ አለባችሁ። እራሳችሁን ችላ እንዳትሉ። ሌላው እንግዲህ ቀለበት የምታደርጉ እህቶች ናችሁ። ከሀገር ቤት አድጋችሁ ቀለበት የመጣችሁ እረሳችሁታል፣ ሰውነታችሁ ጨምሯል፣ እናንተ ላይ ተላኳል ወይም ልካችሁ ያልሆነ እንግዲህ ይቺ ቪዲዮ ላይ የምትመለከቷት እህታችን የለበሰችው ሰደቀል ሐቅ አዛን አለ እና ቀለበቷ ይዟል ማለት ነው። እንትን ብሏል፣ ሰውነቷ ጋር ተላኳል። በመቁረጫ ነው እየታገሉት ያሉት እንደወጣ እና በጣም ከባድ ነው። ጥንቃቄ አድርጉ ቤተሰቦች። የሶስት ነገር ነው ይዤላችሁ የመጣሁት። አንደኛ ክሎሮክስን ከምንም ነገር ጋር እንዳትቀላቅሉ፣ ሁለተኛ ቻርጅ አድርጋችሁ ስልካችሁን እንዳትተኙ፣ ሶስተኛ ልካችሁ ያልሆነ ቀለበትን እንዳትለብሱ ማለት ነው። እጃችን አንድ ቀን ካቆመ መዳሞች ስለማይፈልጉ ነው። የለበሳችሁትም ትረሱታላችሁ አህያንን እና ሰውነታችሁን ሊጨምር ይችላል ምናምን። በዛ ምክንያት እንደዛ አይነት አደጋ እንዳይደርስባችሁ ራሳችሁን ጠብቁ። ስለተከታተላችሁኝ ከልብ አመሰግናለሁ። በመጨረሻ የማሰማችሁ መዳም ቤት ስራ ሰራተኛ ናት፣ አሳፍረዋታል። አስበናና ነው በሪዳዋ ሳይሆን በግድ ነው ያሳፈሯት። ከዛ ምን አለቻቸው? ከተሳፈረች በኋላ record አድርገዋለች። እኔ በጣም ግርም ነው ያለኝ። እሷ ተናዳ ነው፣ እነሱ ግን እየሳቁ ነው የጻፉበት። شغالتنا بعد ما طردناها يعني ካባረርናት በኋላ እዚህ መልሳ እንደማትመጣ ስታውቀው ይሄንን ነገር አለች ነው የሚሉት። ይስቃሉ። ሆነ አያስቅም እኮ እሷ يا بقرة፣ بقرة ማለት ላም ነው። يا بقرة لعنة الله عليك يعني የአላህ እርግማን በአንቺ ላይ ይሁን እያለቻት ትስቃለች። أكيد ሰው ሳይበደል እንደዚህ ይላል። ሰላም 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 يا مجنونة፣ ሰላም ሰላም አንቺ እብድ لعنة الله عليك ብላ እየሰደበቻት ነው። ግን ይስቃሉ። ምንም መስሎ አልታያቸውም። سبحان الله حسبي الله ونعم الوكيل። ማንም ሰራተኛ ሀገሯ በሰላም ከገባች በኋላ ማንንም የመሳደብ ሱስ አይኖርባትም። ግን እነሱ የበደሏት በደል አልረሳ ሲላት እንጂ ማለት ነው። እና እንደዚህ ብላ record አድርጋ ሚዲያ ላይ ያወጡና ይስቃሉ ማለት ነው። የሚያስቅ ነገር አለ። በመሳቃቸው በጣም ነው ደሜን ያፈሉት ማለት ነው አረቦቹ። ግን ምንም ማድረግ የለብንም፣ ትዕግስት ማድረግ አለብን። እንኳንም ለሀገርሽ አበቃሽ በሏት እስኪ። እናም ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። انتبهوا على نفسكم። ሰላም አለይኩም ወረህመቱላሂ ወበረካቱ።
سلام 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 يا مجنونة خربان حيوان يا وسخة يا أجاء يا بقرة حرام والله لعنة الله عليك.